ጽንፈኛው የህወሀት መሪ አቶ ደብረጽዮን ገብረ ሚካኤል የዛሬን አያርገውና በመንግስት ቁጥጥር ስር በዋሉት የፕሮፓጋንዳ ሚዲያዎቻቸው በቢሮአቸው ተቀምጠው መግለጫ ሲሰጡ እንዲህ የማምለጫ ዋሻን አፍንጫቸው ስር ያዘጋጁ አይመስሉም ነበር። ትግራይ መቀበሪያቸው ትሆናለች ብለው ሲዝቱና ሲደነፉም ጽንፈኛ ቡድናቸውን በጦር ሜዳ የሚያዋጉ እንጂ በዋሻ ውስጥ ተሽሎክልከው የሚሸሹ አልመሰሉም። ለትግራይ ህዝብ አለን ከጎንህ ነን ባዩ የጁንታው የህወሀት መሪ ግን ቢሮአቸውን እንዲህ ወና ትተው በቢሮአቸው ቅጥር ባዘጋጁት የኮንክሪት ዋሻ እግሬ አውጭኝ ብለዋል። በዚህ የህንፃው መውጫ የዋሻው ሽሽት የሚጀምር ሲሆን ውስጥ ለውስጥ ከ300 ሜትር በላይ ያስኬዳል። ሻለቃ አምባቸው እንደሚሉት ከመንግስት ህግ ማስከበር ዘመቻ መጠናቀቅ በኋላ የጽንፈኛው ህወሀት ቡድን መሪ ጽህፈት ቤትና እሰወርበታለሁ ያሉት ማምለጫ ዋሻ በቁጥጥር ስር ውሎ የአደባባይ ሚስጥር ሆኗል።
ስታመልጥም ድብደባ ቢኖርም ኮንክሪት የሚባለው የምሽግ አሰራር እንደዚህ ነው። ዋሻ ሰው የሚደበቅበት ወይ መሪ የሚያዋጋበት ምናምን ነው። ስለዚህ እዚህ ሆነው አዋግተውም ሊሆን ይችላል። ማምለጫም ተጠቅመዋል። ዞሮ ዞሮ መጨረሻ እዚህ ተደብቀው ቆይተው ቢሮ ቢመታ በዚህ አድርገን እናመልጣለን ብለው የሰሩት ወይም ሊይዙም ቢመጡ ወደ ቢሮ ቢገቡ በዚህ እናመልጣለን ብለው የሰሩበት። ስለዚህ በበር እንዳይወጡ ህዝብ ላያቸው ነው። ስለዚህ መኪናቸውን ትተው በእግራቸው በዚህ ወጥተዋል ማለት ነው፣ በአጃቢ ማለት ነው።
ጸረ ህዝብና አምባገነን ኃይሎች መጨረሻቸው እንደ ተሳቢ እንስሳት ዋሻ ውስጥ መገኘት ነው ብለዋል ሻለቃው።
ያው የአምባገነኖች ጸረ ህዝቦች መጨረሻ ላይ ብለው ብለው እንደ አይጥ ከማንጭዋ ጉድጓድ ምሰው ማምለጫቸውን ነው የሚያዘጋጁት። ያው ከሳዳም ሁሴን የምንማረውም በታሪክ ጉድጓድ ውስጥ ነው የተገኘ። የሊቢያው መሪም መጨረሻ ላይ ዋሻ ውስጥ ነው የተገኘ። ስለዚህ ዋሻ ውስጥ ባናገኛቸውም ሌላ ዋሻ ውስጥ እናገኛቸዋለን። ግን ከዚህ ከቢሮአቸው ለማምለጥ የተጠቀሙበትን ፈትሸን አይተነዋል። ስለዚህ ያው የጉረኞች እንትን መጨረሻቸው ማምለጫ መንገድ ከህዝብ ጎን ሆነው አያውቁም ምንጊዜም ማለት ነው።
አገሪቱን መንግስት አልባ አድርጎ ይቆጥር የነበረው ጽንፈኛው ኃይል ባልነካ ምሳቤ የተጓዘበት መንገድ መጨረሻ የዋሻ ውስጥ ሽሽት መሆኑንም ጠቁመዋል።
በጉራና በትዕቢት ተወጥሮ መንግስት የለም፣ መከላከያ ወድቋል፣ መከላከያ ፈርሷል በሚል እንኳን እኛን ማለት በምድር ኃይልስ በምድር ውስጥ ወይም በዚህ ዓለም ላይ ከሰማዩ በስተቀር የሚነቀንቀን የለም በሚል ሲያናፍሰው የነበረው ወሬ መጨረሻ ላይ የመጨረሻዋ ቀን ግን የአይጥ ጉድጓድ ምሰው በዚህ አድርገው አመልጠዋል። ግን አመልጠው አሁንም ተመሳሳይ ጉድጓድ ውስጥ ነው ያሉት።
ጽንፈኛው የህወሀት ቡድን በአፍ እንጂ በተግባር ለትግራይ ህዝብ ቆሞ እንደማያውቅ ይህ ራሱን ብቻ ለማትረፍ በኮንክሪት የገነባው ዋሻ አንዱ ምስክር ነው።